ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ደህንነታችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ብቻዬን መጥቻለሁኝ። ከተገናኘን ቆየን፣ ትንሽ ጠፍቻለሁኝ እና እኔ እና ቤተሰብ ሰሞኑ እየተፈጠረ ያለውን ነገር አይታችኋል። አለመታመን ግን እንዴት ነው? አያሳምምም? የምር በጣም ይከብዳል። በዛ ላይ ደግሞ የምር ከልባችሁ አንድን ሰውን ላለመጉዳት እየሞከራችሁ ያ ሰው በእናንተ እጥፍ ሲጎዳ ስታዩ የምር ያሳዝናል። በጣም በቃ ስሜቱ እንደዚህ ነው የሚባል አይደለም እና የምታውቁት ትረዱኛላችሁ ብዬ አስባለሁ። እና በሚወዱት አለኝ በምትሉት ሰው አለመታመን በጣም ከባድ ነገር ነው። እና ቤተሰብ ሰሞኑ እየተፈጠረ የነበረውን ነገር አይታችኋል። እስኪ እኔ ምን ላድርግ? የምር እናንተ ሀሳብ ስጡኝና እኔ በጣም ነው ግራ የገባኝ። ዝም ብዬ የራኩትም ለዛ ነው። ግን ሳይ ጭራሽ እየተፈጠረና እየሆነ ያለው ነገር ዝም የሚያስብል አይደለም። ከአንድ ሰው ጋር ተነጋግራችሁ ተደማምጣችሁ ተግባብታችሁ ነገሮችን መፍታት ስትችሉ በጣም ደስ ይላል። ማለት በቃ አሪፍ ነው፣ ህይወትም ይቀጥላል እንደዛ ሲሆን። ግን አውርቶ መግባባት ካልተቻለ ዝምም ተባብላችሁ ማትግባቡ ከሆነ እንዴት እንደሚኮን አላውቅም። ዛሬ ላይ ደግሞ ገና ካሁኑ እንደዚህ የሚሆን ከሆነ ነገስ ማለት እሺ፣ ዛሬ እንደዚህ ማለት ልጅነትም አለ ያለንበትም life አለ። ነገስ ግን በቃ ማለት ወደ ዋናው ህይወት ስንገባ ነገስ ያለው ነገር በጣም ነው የሚያስጠላው። እና ታዲኔ ሊያምነኝ አልቻለም። ስለ እውነት ግን እኔ እግዚአብሔር በሚያውቀው ታዲ እንኳን እሱ ያለውን ነገር ላደርገው ይቅርና እኔ የሰው ወሬም ይሁን ማን እየነገረውም ይሁን ምን እንደዚህ እንዳሳመነውም አላውቅም። በእርግጥ የአብርሃም ተግባር አብርሃም እያደረገ ያለው ነገር እውነት ሊመስል ይችላል፣ ግን አብርሃምን አያውቀውም። የሚያውቀው እኔን ነው እና የማያውቀውን ሰው ከሚያምን እኔ ነገርኩትንና እኔም ቢያምነኝ ጥሩ ነበረ። እና ባለፈው አላገኘውም ብዬ ጓ ስላልኩበት ይሁን አላውቅም፣ እኔ እንጃ። ግን ያው የኔ ዋና ምክንያቴ ምንድነው፣ እናንተም ብትሆኑ ከዚህ በፊት life ከነበራችሁ ሰው ጋር አንድ ፋይል ከዘጋችሁ በኋላ ወደዛ ሰው ለመመለስ በጣም ከባድ ነው። ስለ እውነት ማለት እንዴት ማየትም አትፈልጉም አይደለም አግኝታችሁ እንደዚህ እንደዚህ ተፈጠረ እንደዚህ ሆነ ብላችሁ ልታወሩ ይቅርና ከባድ ነው። እና እኔም ውስጥ ያለው ነገር ያ ነው። እኔ አብርሃምን ማግኘት አልፈልግም፣ አይደለም ማግኘት በስልክ ማውራት አልፈልግም። እስከ ዛሬ ድረስ የምር ይደውላል በጣም በብዙ ስልክ፣ የሱን ስልክ block ስላደረኩት በጣም በብዙ ስልኮች ይደውላል። ግን እሱ መሆኑን ሳቅ አንድ ጊዜ አዋሪኝ ይለኛል ስልክ ሳነሳለት። እኔ እሱ ማውራት ስለማልፈልግ ማግኘትም ስለማልፈልግ ስልኩንም አላነሳም። እሱ ካለበትም አካባቢ የለውም በቃ። እና ታዲ ነገሮችን ከበድ ከማድረግ ቀለል አድርጎ ከኔ ጋር ሰላም ለመሆን ቢሞክር በጣም ጥሩ ነበረ። ግን ነገሩ ማን እያካበደው እንዳለም አላቅም። ብቻ እሱ እየተሰማውና እያሰበው ያለው ነገር ፈጽሞ ትክክል አይደለም። እና እኔም ዛሬ የመጣሁት ያንን ነገር መልስ ለመስጠት ነው። ታዲ ይሄንንም ቪዲዮ የምታየው ከሆነ ልንገርክ፣ እኔ አንተን የራኩህም ዝም ያልኩህም አንተ ያወራኸው ነገር ትክክል ስለሆነ ሳይሆን እኔ ደክሞኛል። በቃ በዛም ነገር መጨቃጨቅ፣ በዚህም ነገር መጨቃጨቅ ሰላም ሆኜ መኖር ስለምፈልግ ብቻ ነው። እና ያሰብከውም ያወራኸውም ሰው ወሬም ነግሮ ከሆነ ሁሉም ነገር ውሸት ነው። ስለ እውነት የምታውቀው እኔን ነው፣ ትላንትናም ዛሬም። እና እኔም ብታምነኝ እኔም ምልህም ብሰማኝ በጣም ጥሩ ነው። እኔ ከዚህ በላይ መጨቃጨቅም ማውራትም አልፈልግም ከማንም ጋር ሰላም ሆኜ መኖር ነው የምፈልገው። ትላንትና ስንረባበሽ ስንጨቃጨቅ የነበረው ጊዜ ይበቃናል እና እየተፈጠረም እየሆነም ያለው ነገር ፈጽሞ ትክክል አይደለም። ምክንያቱም እኔ አይደለም አብርሃምን በድብቅ ላገኘው ይቅርና ስለሆነ ስልክ አላነሳለትም በቃ ያውቃል። እና ያንን ነገር እንድታቅልኝ ነው የምፈልገው። ቤተሰብ እናንተም ያንን ነገር እንድታቁልኝ ነው የምፈልገው። እኔ አብርሃምን ስልክም አንስቼ አላወራውም አይደለም በአካል ላገኘው ይቅርና ታዲን እኔ ስመኝም ትሁን የምታሳምነው አላቅም። ብቻ እኔ በጣም እየተጠራጠረኝ ነው፣ ግን ያ ነገር እውነት አይደለም እና እኔ አብርሃምን በስልክም አላወራውም አይደለም በአካል ላገኘው ይቅርና እሱ እኔን ስለፈለገኝ እኔ ፈልገዋለሁ እኔ አወራዋለሁ ማለት አይደለምና ይህንን ነገር እንድትረዳኝ ነው የምፈልገው። ቤተሰብ እናንተም እንድትረዱኝ ነው የምፈልገው። አንድ ሰው እናንተን ስለፈለጋችሁ የትኛውም ሰው ለሚፈልገው ነገር መሄድ እስካለበት ርቀት ድረስ ይሄድ የለ እና ያንን ነገር ነው አብርሃምም እያደረገ ያለው። ግን እኔ ቦታ አልሰጠውም፣ አያገባኝም። የሚያደርገው ነገር እኔን አይመለከተኝም። በእርግጥ እኮ ስመኘንም ታዲንም ሁሉንም እየነካ ያለው በእኔ ምክንያት ነው አውቃለሁ። ግን እሺ እኔ ምንም ማድረግ አለብኝ? እኔ የራሴ ህይወት አለኝ ብዬ የራሴን ህይወት እየኖርኩኝ ነውና ያንን ነገር እናንተም ብትረዱኝ ታዲም ብትረዳኝ በጣም ደስ ይለኛል። ስለእውነት እኔ አንተን ማጣት ስለማልፈልግ ነው። በቃ በምንም አይነት መንገድ ካንተ ጋር መጣላትም አንተንም ማጣት አልፈልግም እና አብርሃምን እኔ ከህይወቴ አስወጥቼዋለሁ። ወደ ህይወቴ ደግሜ ማስገባትም አልፈልግም። እሱም ማግኘትም አልፈልግም። ማግኘት እንኳን ቢኖርብኝ እኔ እንጃ እኔ እሱን ማግኘት አልፈልግም። ምናልባት ለታዲ ብዬ ላገኘው እችላለሁ እንጂ እኔ አብርሃምን ደግሜ ማግኘት አልፈልግም። እና ይሄንንም ነገር እያደረግኩኝ ያለሁት ለኛ ስል ነው። እና ያ ነገር ደግሞ እሱ አልገባውም። እኔ እንጃ ብቻ ያለውን ነገር ከሰማችሁ ስለ እውነት በጣም ያሳዝናል። በጣም በምታምኑት ያምነኛል በምትሉት ስንት ጊዜ አብራችሁት በቆያችሁት ሰው እምነት ማጣት ማለት በጣም ከባድ ነገር ነው። አለመታመን በጣም ያማል። ያውም እየታመናችሁ ለዛ ሰው ደስታ እየኖራችሁ ብዙ ነገር እያደረጋችሁ ያ ነገር ዋጋ ቢስ ሲሆን፣ ሲቀጥል ደግሞ በቃ ያምነኛል እኔ አምነዋለሁ ከኛ በላይ ሰው የለም ብላችሁ የምታስቡት ሰው በዛ ሰው አለመታመን በጣም ከባድ ነገር ነው። እና ቤተሰብ እኔ ታዲን ስለ እውነት በጣም ነው የምወደው፣ በጣም በጣምም ነው የማፈቅረው። እንዲህ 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 ብዬ ማውራት አልችልም። የነበረን ነገር ቀልድ አይደለም፣ ህይወት ነው። ያሳለፍነው ጊዜም ትንሽዬ አይደለም፣ ብዙ ጊዜ ነው። 3 አመት ቀልድ አይደለም። የሰው ልጅ በአንድ ወር ውስጥም ብዙ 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 ነገር ሲሆን እናያለን። እና እባክህን ያንድን ነገር እንደ ተራ ነገር አትየው። እኔ አንተ ማለት ለኔ ህይወቴ ነው። በቃ ቤተሰብ ያውቃል፣ ሁሉ ነገር ያውቃል። ምንም የቀረን ነገር እኮ የለም። ህይወት ለመጀመር አንድ ሁለት እያልን ያለ ነው አይደለ? እና በየመሃሉ አንዳንድ ሰዎችን እያስገባን ሰላማችንን ባናጣ ባይ ነኝ የእውነት። እና በፍቅር መሃል ደግሞ የሆነ አይነት ፈተናም ይሁን የሆነ ነገርም አይጠፋም። ስለዚህ ያንን ነገር አብረን ብናልፈው ጥሩ ነው ባይ ነኝ። ከምንም በላይ ደግሞ እምነት ወሳኝነት አለው። ሰው እየተጠራጠራችሁ ለማሳመን መሞከር በራሱ የእውነት ሌላ ህመም ነው። በጣም ከባድ ነው። ያ ሰው ከልቡ ካላመናችሁ፣ በራሱ መንገድ ካላመናችሁ እናንተ ያንን ሰው ለማሳመን የምትሄዱት መንገድ በራሱ ከባድ ነው እና እኔ እንጃ እኔ ምን ማድረግ እንዳለብኝ አላቅም። እና አሁንም መናገር የምፈልገው ነገር ቢኖር እኔ አብርሃምን አግኝቼውም አላቅም፣ አላገኘሁትም፣ ማግኘትም አልፈልግም፣ አላገኘውምም። ባገኘው እንኳን ምናልባት ላንተ ብዬ ላገኘው እችላለሁ እንጂ እኔ ለሱ አይደለም ሌላ አይነት feeling ሊኖረኝ ይቅርና ማግኘት ራሱ አልፈልግም። በቃ አንድ ሰው ከህይወታችሁ ሲወጣ ያለውን ነገር ታውቁታላችሁ። ከምትወዱት በላይ ነው የምትጠሉት እና ያንን ነገር እንድታውቁልኝ ነው የምፈልገው ቤተሰብ። እና በቃ እንግዲህ ምን ማለት እንዳለብኝ አላውቅም። ስለ እውነት ቀጣይ እየተፈጠሩ ያሉትም ያለፉትም ነገሮች በጣም ነው የሚያስፈሩት። ምን እንደሚባልም አላውቅም። እናንተም እስኪ ሀሳባችሁን ማለት በእኔ ቦታ ብትሆኑ ያለውን ነገር ታውቃላችሁና ሀሳባችሁን በ comment አስቀምጡልኝ። ማለት እኔ ትክክልም ልሆን አልሆንም አላውቅም። የሰው ልጅ ትክክል ነው ማለት አይደለም፣ ግን ሀሳባችሁን በ comment አስቀምጡልኝና ከዚህ በላይ እናንተንም አልጨቅጭቃችሁ። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቀጣይ እንግዲህ በደህና ነገር የምር እናንተንም እኛንም በሚያስደስት ነገር እንደምንገናኝ ተስፋ አለኝ። አመሰግናለሁ አብራችሁኝ ስለነበራችሁ።